የቱን እንደመረጥሽ አሳውቂኝ።
ምን እያልክ ነው አንተ ሰውዬ? እንዴ?
ምርጫ A ወይስ B? A ወይስ B? A ወይስ B?
ልጄ ምንም እንዳታደርጓት፣ ምንም እንዳታደርጓት።
ጥሩ ምርጫ። ጨርሳት።
ሳሚ፣ እኔ የማላውቀው የደበከኝ ነገር አለ እንዴ?
አረ በፍጹም ማይ፣ ቆይ ምን ሆነሽ ነው? አንቺ እኮ በችግር ጊዜ የደረስሽልኝ ሰው ነሽ። ደግሞ ካበጀሽ ጋር ሆናችሁ ከነበርኩበት ህመም እንድነሳ ያደረጋችሁኝ እናንተ ናችሁ። ታዲያ እንዴት ከአንቺ ሚስጥር እደብቃለሁ?
እሱስ ልክ ነህ። እኔም ብሆን ዳግም ይህች ሀገር በቃችኝ ብሎ ሊዱን ተከትሎ ስደት ከወጣ በኋላ በዙሪያው ያሉ ሰዎች ሁሉም ጥሎኝ ከተበታተኑ በኋላ ያለኸኝ የቀረኸኝ ብቸኛ ወንድም እኮ አንተ ነህ።
ግን የዮሐዳን ድራማ family ዎች አማን ናችሁ? አማን ናችሁ? እንግዲህ እንዳያችሁት ነው። በጣም የሚገርም አካሄድ ነው የሄደው ይህ ድራማ። ሊዲያ ከዚህ በፊት እንዳያችሁት እንግዲህ ለትምህርት ውጭ ሀገር ሄዳ ነበር። እንደውም ኤርፖርት ድረስ ነበር የሸኟት። ኤርፖርት ድረስ ሸኝተዋት ነበር እና ሄዳለች ተብላ ነበር። እንግዲህ አሁን ሳሚን እንዳያችሁት ስልክ እያወራ መንገድ ላይ እየሄደ እያለ ከሀይሴ ሚኒባስ መኪና ውስጥ ተወርውራ ስትወድቅ አይቷት ነበር እና ሄዶ ሲያያት ሊዲያ ናት እና በጣም ግራ ተጋብቶ በጣም የሸኘዋት ልጅ ውጪ ሄዳለች የተባለች እኔ ራሴ የሸኘዋት ልጅ እንዴት እንደዚህ ምናምን ብሎ ያው እርዳታ የሚረዳው የሚያግዘው ሰው ስላጣ ቀጥታ ይዟት ነው ወደ ቤት የገባው ማለት ነው። ይዟት ነው ወደ ቤት ሲገባ፣ ወደ ቤት ይዟት ሲገባ እንግዲህ አበጀሽም አየቻት። እንዴት እንደዚህ ይሆናል? ሸኝተናት አልነበር እንዲህ ውጪ ያለች የተባለች ልጅ እንዴት እዚህ ድረስ፣ እንዴት እዚህ ድረስ፣ እንዴት እዚህ ሆነች ምናምን እያለች በጣም ስትገረም ነበር እና ከሳሚ ጋር ሲያወሩ ነበር። በጣም ግራ ተጋብተው ነበር። በጣም ግራ ተጋብተው ነበር። ብቻ ከባድ ሁኔታ ውስጥ ነው ያሉት በአሁኑ ማለት ነው። በኩል ሮቤል ማሂን ሲከተላት ነበር። እየተከተላት ሲያወራት ነበር፣ ሲጨቃጨቁ ነበር። ያው እንዳትከተለኝ ምናምን አይነት ወሬ ስታወራው ነበር። እንግዲህ ልክ አበጀሽ በር ላይ ሲደርሱ አበጀሽ ወጥታ ድምፅሽን ሰምቼ ነው ምናምን ችግር ተፈጥሯል ምናምን ስትላት ነበር። እንግዲህ ማሂ ሮቤልን ሂድ ከዚህ በቃ በስልክ እናወራለን ምናምን ብለዋለች። ያው አበጀሽ ግን ሊኖር ይገባል ሊያግዘን ይችላል ችግር ተፈጥሯል ስትለው ነበር። ያው አብሮ ተያይዘው ነው ወደ ውስጥ የገቡት። ሁለቱም ተያይዘው ወደ ውስጥ ገቡ። ከዛም በኋላ ሳሚ የሆነ የሆነ ነገር የሆነ መሰላት ነበር፣ ነገር ግን አይደለም። ሮቤል ሲያይ ሊዱ ተኝታለች። እንዴ ይህቺ ሊዱ አይደለችም እንዴ ምናምን ሲል ነበር እና ማሂ ደንግጣ ነው የሄደችው። ከዛም በኋላ ማሂ ስታያት ምን ሆና ነው ምናምን ቅውስ ነው ያለችው። ከዛ ሳሚን አነቀችው። እንዴት ነው ማምን ውጭ የነበረች ልጅ በመኪና መጣ ፊት ለፊት የተወረወረች ስትለኝ እንዴት ነው ማምረ ምን አርጋት ነው ምናምን ስትለው ነበር። በጣም ተናዳ ተበሳጭታ። ከዛም በኋላ ሮቤል እቺ ልጅ በጣም ተጎድታለች፣ ወደ ሐኪም ቤት እንውሰዳት ምናምን ሲል ነበር። ብቻ እንደዛ ሲያወሩ ትንሽ ነቃ አለች። ከዛም በኋላ እንውሰድሽ ወደ ሐኪም ቤት ሲሏት አልሄድም ምናምን በቃ ስትል ነበር። ልጅቷ በጣም ተጎድታለች። ምን እንዳሳለፈች አላቅም። ብቻ በጣም ኃይለኛ የተባለ ጉዳት ነው የደረሰባት። ምን ተፈጥሮባት ይሆን? ምን ተፈጥሮባት ይሆን? እስቲ ምን ሆና ነው ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment ላይ አስቀምጡልኝ። እንዳያችሁት ነው ሊዱ በጣም መጥፎ ነገር ነው ያሳለፈችው። በጣም መጥፎና ከባድ የተባለ ነገር ነው ያሳለፈችው። እንግዲህ ተደፍራ እንደነበረ ብዙ ጊዜ ተደፍራ እንደነበረ ዶክተሩ ነግሯቸዋል። ከባድ የተባለ ፈተና ውስጥ ነው የነበረችው። እንግዲህ ወይዘሮ ሂሩት ተለቃለች ከእስር። ልክ እንደተለቀቀች ከፌስታሏ ውስጥ ከልብሷ ከያዘችበት ፌስታል ውስጥ ስልክ ሲጫው ነበር። ግራ ተጋብታ ነበር፣ ከተውበት ነበር እና እየተከተሏት ነው ወይዘሮ ሂሩትን። እኔ ተለውጫለሁ የበፊቷ ሂሩት አይደለሁም ብላ ብታስብም እየነዷት ነው። ማን እንደሆነ ባላቅም እያሽከረከሯት ነው። ሂድ ወደ ተባለችበት ቦታ ስትሄድ ነበር። አድርግ የተባለችውን ስታደርግ ነበር እና ሀያት ከእሷ ቀድማ ተለቃ እንደነበር እና ስራ ስታበላሽባቸው እንደገደሏት ነግረዋታል። ከዛ ነው ደግሞ በልጇ እንዳስፈራሯት ነው። ልጇ ግን ያው ጥሏታል። ከተደፈረች በኋላ መንገድ ላይ ጥሏታል። በእሷ እያስፈራሯት ነው። ስራውን ትሰሪያለሽ ወይስ ምን ትመርጫለሽ? A ወይስ B ሲላት ነበር። ከዛም ያው ግደላት ምናምን ሲል ያው የሆነ ድምፅ አሰምቷል። ሽጉጥ just ለማስፈራራት ያክል ነው። ብቻ እስቲ ቀጣይ ክፍል ላይ ምን ይፈጠራል፣ ምን ይከሰታል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ ያስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።